ነገሮችን መፍጠር የሚችል እምነት። ኢየሱስ ያደረገው ነገር supernatural ነው። ከሰው አእምሮ ውጭ የሆነ ነገር ነው። አንድን ዛፍ ረግመኸው ወዲያውኑ ከነስሩ ማስደረቅ የሚችል ቃል። ኢየሱስ ጋር ያለው እምነት እጅግ ከፍተኛ ስለሆነ ኢየሱስ ስጋን ለብሶ ሰው ሆኖ እንደኛ በምድር ላይ ቢመጣ እግዚአብሔር በእሱ እያደረገ የነበረው ነገር ከሰው አእምሮ በላይ ነው። ኢየሱስ ጋር የነበረው እምነት እነ ጴጥሮስ ጋርም እንዲኖር ኢየሱስ እነሱ በተገረሙት ነገር፣ ሃሌሉያ፣ አይገርምም? I'm a prophet አላላቸው። በእግዚአብሔር ምን በሉ? እመኑ። ይሄ ነገር ብታምኑ፣ በእግዚአብሔር እምነታችሁ ቢሆን እኔ የማደርገውን ነገር እናንተ ማድረግ ትችላላችሁ። ተራራ እንኳ ተነቅለህ ሂድ ብትሉት እሺ ብሎ ተነቅሎ ወደ ባህር እስኪገባ ድረስ ይሆንላችኋል። የእግዚአብሔር እምነት በእኛ ውስጥ የማይመጣ ከሆነ እምነታችን የሚሆነው በሁኔታ ላይ ነው። ሁኔታ አይቶ ሰው ያምናል። ደመና አይቶ ሊዘንብ ነው ማለት ማንም ይችላል። ዝናብ በሌለበት ምድረ በዳ ላይ ዝናብን መጥራት እምነት ይጠይቃል። የእግዚአብሔር እምነት የሚባለው ምንም ነገር በሌለበት ጭው ባለ ምድረ በዳ ላይ ይሆናል ብሎ፣ ነገር ይፈጠራል፣ ተራራው ተነቅሎ ይሄዳል ብሎ ማመን። ስለዚህ ኢየሱስ እነሱ ሕይወት ውስጥ ማስቀመጥ የፈለገው እሱ ጋር የነበረውን እምነት ጴጥሮስ ጋር፣ ዮሐንስ ጋር፣ ያዕቆብ ጋር፣ እንድርያስ ጋር፣ ሐዋርያቶች ሁሉ ጋር፣ ሁሉ በክርስቶስ እምነት እንዲሞሉ፣ ሁሉ የኢየሱስ እምነት በእነሱ ውስጥ እንዲኖር፣ ይሄ ነው የኢየሱስ ፍላጎት። እግዚአብሔርን ማመን ማለት ደግሞ እሱ ጋር የነበረው እምነት አንተ ጋር ሲኖር ማለት ነው። ካለበለዚያ እግዚአብሔርን ማመን ምን ማለት ሊሆን ይችላል? በሉቃስ ወንጌል ምዕራፍ 8 ላይ ኢየሱስ ከሐዋርያቶቹ ጋር ሆኖ በገሊላ ባህር በታንኳ ተሳፍሮ እየሄዱ ያለ ኢየሱስ ደግሞ በዛ በመርከቡ ታችኛው ክፍል ተኝቶ ነበረ። እረፍት አድርጎ ነበር፣ ተኝቶ ነበር። እየሄዱ እያለ፣ እነሱ እየተዝናኑ እያለ ያላሰቡት ነገር ድንገት ገጠማቸው። ማዕበል የሚባል አደገኛ ማዕበል መጣባቸው። ስለዚህ ማዕበል ታንኳይቷን ልታገላብጥ ፈለገ። አስፈሪ የሆነ ነገር መጣባቸው። ግራ ተጋቡ። በእነሱ እውቀት፣ በእነሱ ሞራል፣ በእነሱ ትምህርት፣ በእነሱ ልምድ፣ አሳ አጥማጆች ናቸው ብዙዎች። ከውሃ ጋር ልምድ አላቸው። ልምዳቸውን ተጠቀሙ፣ system ኣቸውን ተጠቀሙ። አልቻሉም። ጮሁ ይላል። ጌታ ሆይ፣ ጌታ ሆይ፣ ስንጠፋ ግድ አይልህምን ብለው ኢየሱስ ጋር ሄዱና ቀሰቀሱ። ምንድን ነው እንዴ? ልንጠፋ እኮ ነው። እኛ ስንጠፋ ግድ አይልህምን? ዝም ብለህ ትተኛለህ? ኧረ እባክህ። አደገኛ ንፋስ፣ አደገኛ ማዕበል መጣብን። ይሄን ደግሞ በልምዳችን ሞከርን፣ እምቢ አለ። በትምህርታችን ሞከርን፣ እምቢ አለ። በሰውኛ እኛ በምናውቀው ሁሉ ሞክረናል። ጌታ ሆይ ልንጠፋ ነው። ስለዚህ ምን ይሻላል? አንድ በለን። ኢየሱስ ተነሳና ማዕበሉንና ወጀቡን ገሰጸው። ወዲያውኑ ማዕበሉ ጸጥ፣ ወጀቡም ጸጥ። በዚህ ጊዜ ሐዋርያቶች ሁሉ ተደነቁ። እንዴ፣ ይሄ ማዕበልና ወጀብ የሚታዘዝለት ማን ነው? Means አላወቁትም እስከዛ ድረስ። ኢየሱስ ጋር ያለውን ነገር አልገባቸውም እስከዛ ድረስ። ማን ነው እንዲህ በቀላል የሚታዘዝለት? ንፋሱን ቆም ሲለው እሺ፣ ማዕበሉን ቆም ሲለው እሺ። ይሄ ማን ነው? ተገረሙ። ኢየሱስ መጀመሪያ ችግራቸውን ፈታላቸውና ከዛው እንደዚህ ነው ያላቸው፣ እምነታችሁ ወዴት አለ? እምነታችሁ ወዴት አለ? የት አለ እምነታችሁ? ምን ማለት ነው? እኔ የማደርገውን ለምን እናንተ አታረጉም ነበረ? ከምትቀሰቅሱኝ እንደዚህ ለምን አትገስጹትም ነበር? ለምን አታቆሙትም ነበር? እምነታችሁ የት አለ? ስለዚህ ኢየሱስ ፍላጎቱ እሱ ሄዶ ማዕበልንና ወጀብን ሲገስጽ እሺ እንደሚለው አንተም ሄደህ ስትገስጽ እሺ እንዲልህ ነው። እግዚአብሔር እምነትን ሊያካፍል